ሰላም የተወደዳችሁ ውድ ኢትዮጵያውያን እንደዚሁም ኤርትራውያን፣ በኢትዮጵያና ከኢትዮጵያ ውጭ የምትገኙ ወዳጆቼ የሆናችሁ ሁላችሁ የኢትዮጵያ ልጆች፣ የኤርትራ ልጆች ባላችሁበት ቦታ ሰላማችሁ የበዛ ይሁን። ዛሬ ወደ እናንተ የመጣሁት በሕይወቴ እጅግ በጣም ስለከበደኝና ስለተጨነኩበት ጉዳይ ላካፍላችሁ ነው። ከዚህ በፊት ምናልባት በማርሲል ቴሌቪዥን መልእክቴን ሳስተላልፍ ያያችሁኝ ሰዎች ወንድማችን ሳሚ የቤተ ክርስቲያናችን አባል ሲሆን ከረዥም ጊዜ ጀምሮ ከዛሬ 5 ዓመት ጀምሮ መልካም ወጣት ሳስተምረው ነው የምንተዋወቀው። እግዚአብሔርን የሚወድ፣ የሚማር፣ በደንብ እግዚአብሔር የሚፈራ ድንቅ ወጣት ነው። ነገር ግን ባጋጠመው የኩላሊት ሕመም ምክንያት በብዙ ሲሰቃይ ሲቸገር ቆይቶ በባለፈው ጊዜ እግዚአብሔር ረድቶት ወደ ህንድ ሀገር አቅንቶ ነበር። ጉዞ ወደ ህንድ ሀገር ሄዶ ነበረ። ወደ ህንድ ሀገር በሚሄድበት ጊዜ እንግዲህ እኔም እንደ አገልጋይ እንደ ቤተክርስቲያን መሪ የምችለውን ነገር ለማድረግ ሞክሬያለሁ። በተለይም ደግሞ ካስታወሳችሁ ለ sound system መግዣ በተለያየ ቦታ ያላችሁ ድጋፍ እንድታደርጉ ጠይቄ ነበር። ከዛ ላይ 500,000 ብር በመስጠት ከቤተሰቡም ከተለያዩ ሰዎች የሚቻለውን ነገር አድርገው ወደ ህንድ ሀገር አቅንተው ነበረ እና ህንድ ሀገር ከሄዱ በኋላ የገጠመው ነገር ነበር። የኩላሊቱ ህመም በልቡ ላይ የፈጠረው ችግር ስለነበረ የነበረውን ገንዘብ በልብ ሕክምናው ለመጨረስ ተገዷል። ከዚህ የተነሳ እንግዲህ አሁን ላይ የሚገኘው በሰው ሀገር dialysis ማድረግ በማይችልበት፣ ይህን ብቻ አይደለም ምግብም መኝታም ማግኘት በማይችልበት ሁኔታ በሰው ሀገር እየተንገላታ እየተቸገረ ነው ከእህቱ ጋር ያለው። የሀገሬ ልጆች ኤርትራውያን፣ ኢትዮጵያውያን የሆናችሁ ሁላችሁ ዛሬ ይህንን ወንድሜን እንድታግዙልኝ ጥሪ ለማድረግ ነው ወደ እናንተ የመጣሁት። እንድረስለት። 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጥ ነው ብሎ የሀገራችን ሰው እንደሚናገር ልክ እንደዛ ከእህቱ ጋር በህንድ ሀገር በችግር ላይ ነው ያለው። ዛሬ ደውለው እንደነገሩኝ የ guest house ክፍያም የለም፣ የሚመገቡበትም የለም፣ እንደዚሁም ደግሞ የ dialysis ማድረጊያም የለም። እህቱ ኩላሊት ልሰጠው በዝግጅት ላይ ነው ያሉት። ቀጣይ ምንም አይነት ነገር ማድረግ አይችሉም። እንግዲህ አንድ ቀን dialysis ሳያደርግ ደግሞ መቆየት አይችልም። ህመሙ ቃጠሎ በጣም ከፍተኛ ነው። ወንድማችን የትግራይ ልጅ ነው። አሁን ላይ ባለው ሁኔታም የተለያዩ ሰዎች ሊያግዙት የሚችሉበት ሁኔታ አይደለም ያለው፣ ከጦርነቱም ከተለያየ ሁኔታ የተነሳ ማለት ነው። ለእኛ ደግሞ በክርስቶስ ወንድማችን ነው። ስለዚህ እባካችሁን ይህን መልእክቴን የምትሰሙ ቴሌቪዥኑ ላይ በምትመለከቱት የባንክ account ገቢ እንድታደርጉለትና በምትችሉት መልኩ እንድትደግፉት መልእክቴን ጥሪዬን አስተላልፋለሁ። ብቻ ሳይሆን ልመናዬንም አቀርባለሁ። ይህ ወንድማችን በሰው ሀገር አይሙት፣ በሰው ሀገር እህቱም አትንከራተት። እኛ ሁላችን ወጣቶች የሆናችሁ፣ እናቶች፣ አባቶች የሆናችሁ በንግድ ባንክ እንደዚሁም በሌሎች የሂሳብ ቁጥር ገቢ በማድረግ እናቱ እዚህ ናቸው ያሉት፣ እሳቸው ጋር በመነጋገር ወደ ህንድ ሀገር እንዲላክለት ጥረት እናደርጋለን። በህይወቴ እጅግ በጣም ካዘንኩላቸው፣ በጣም ከተጨነኩበት አንዱ ጉዳይ የወንድማችን ሳሚ የጤንነት ጉዳይ ነው። ወንድማችን ኤፊም ሌሎች የጌታ ባሪያ ሀብታሙም ሌሎች ጋም መልእክቱ እንዲደርስ ጥረት እያደረጉ ነው ያሉት። ይህ ወንድማችን አይሙት። በፌስቡክ፣ በቲክቶክ እና በተለያየ በዩቲዩብ የተለያየ platform ይህንን share በማድረግ እባካችሁ ወንድማችን እንታደገው፣ እንድረስለት። እኔ እንደ ቤተ ክርስቲያን እንደ አገልጋይ የምችለውን ሁሉ ለማድረግ ጥረት እያደረግኩ ነው ያለሁትኝ። የእናንተ እገዛና አብሮነት ግን ያስፈልገኛል። ስለዚህ ይህን መልእክቴን ሰምታችሁ ቀኛችሁን እንድትሰጡ በጌታ ፍቅር ጠይቃችኋለሁ። እንፍጠን፣ እንፍጠን፣ ወንድማችን ሳያመልጠን እንፍጠን፣ እናግዘው፣ እንርዳው። ነገ ደግሞ ሌላ ቀን ነው። እሱ ደግሞ ድኖ እናቱን የሚረዳ፣ የሚጦር፣ ለሀገር የሚጠቅም ወንድም ይሆናል። ስለዚህ ይህን መልእክቴን የምትሰሙ ሁላችሁ አገልጋዮች የሆናችሁ ሁላችሁ እባካችሁ ፈጥነን ለዚህ ወንድማችን የበኩላችንን እናድርግ። ስለምታደርጉ፣ አስቀድማችሁ ስለምትተባበሩ፣ እንደዚሁም ደግሞ በዚህ ልጅ መዳን ምክንያት እግዚአብሔርን ስለምናመሰግን አስቀድሜ ጌታን ስለ እናንተ ባርካለሁ። እንደዚሁም በተጨማሪ የተከፈተ GoFundMe አለ። Link ኡን በፌስቡክ page ኣችን ላይ ታገኛላችሁ። በውጭ ሀገር የምትገኙ እናንተም የበኩላችሁን ጥረት እንድታደርጉ በጌታ ፍቅር ጠይቃችኋለሁኝ። በውጭ ሀገር የምትገኙ፣ በአሜሪካ፣ በአውሮፓ፣ በአውስትራሊያ የምትገኙ ሁላችሁ ከዚህ ወንድማችን ጋር አብረን እንድንቆም ጠይቃችኋለሁኝ። እንግዲህ ያለውን progress እየተከታተልኩኝ ወደ እናንተ ይዤ እመጣለሁ። እዛ ነው ያለው፣ እንዲታከም እንዲድን እንደጓጓ፣ መዳን እንደጓጓ ወንድማችን ክፉ ነገር እንዳይገጥመው የበኩላችንን ጥረት እናድርግ። ስለሰማችሁኝ አመሰግናለሁ።
ሰላም ቅዱሳን፣ እንዴት ናችሁ? እኛ ሰላም ነው ያለነው፣ እግዚአብሔር ይመስገን። እግዚአብሔር በብዙ እየረዳን በብዙ እያገዘን የሳሚ የልቡ surgery በሰላም ተጠናቋል። ወደ 8 ሰዓት የፈጀ surgery ነበር ያደረገው። እግዚአብሔር ይመስገን። በጸሎታችሁ እግዚአብሔር ደግሞ በብዙ እየረዳን በሰላም አጠናቆ ወጥቷል። አሁን በጥሩ ጤንነት ላይ ይገኛል። ቀጣይ የሚቀረን የኩላሊት ንቅለ ተከላ ነው። እሱን ለማድረግ process እየጀማመርን ይገኛለን። አሁን dialysis እያደረገ ነው እንደምታዩት እና ለንቅለ ተከላው ወደ 20 ሺህ ዶላር ያስፈልገናል። So ከዚህ በፊት እንደረዳችሁን፣ አቅም እንደሆናችን፣ በብዙ እንደረዳችሁን አሁንም ደግሞ የእናንተን እርዳታ እንጠይቃለን። ጌታ ይባርካችሁ። እናመሰግናለን።